ጥያቄው ምን ይላል? ልጄ 16 ዓመቷ ነው፣ ሄፓታይተስ ኤ ተብላ እስካሁን አልተሻላትም እና ምን ላድርግ ነው? ሄፓታይተስ ኤ ሙሉ በሙሉ ሰውነታችን የሚያስወግደው በሽታ ነው። የበሽታው ስሜት እንደ አይን ቢጫ መሆን፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ እና አንዳንድ ጊዜ ማስታወክ እና even አንዳንዴም ክብደት መቀነስ ግፋ ቢል እስከ 2 ወር ባለ ጊዜ ውስጥ ያው ይጠፋሉ ነው። ስለዚህ የዚህ ቫይረስ ሕክምናው በሽታውን በራሱ እስኪጠፋ ወይም ደግሞ ሰውነታችን በደንብ በራሱ እስኪቆጣጠረው ድረስ ማስታወክ ካለ ትውኪያውን የሚያስቆም መድኃኒቶችን መውሰድ፣ በቂ ፈሳሽ እንዲወስዱ ማድረግና ጉበትን ሊነኩ የሚችሉ መድኃኒቶችም ለምሳሌ እንደ ፓራሲታሞል አይነት መድኃኒት፣ አንዳንድ ለኢንፌክሽን የሚሰጡ መድኃኒቶች እና ሌሎች መድኃኒቶችንም ማስወገድ ያስፈልጋል። ግን በጣም ጥቂት የሆኑ ታማሚዎች ላይ ሁለት ነገሮች ሊከሰቱ ይችላሉ። አንደኛው ከፍተኛ የጉበት መድከም አምጥቶ እስከ የጉበት ንቅለ ተከላ የሚያስፈልግበት ሁኔታም ሊፈጠር ይችላል። እንደዚህ አይነት ደረጃ ላይ እንደደረሰ የሚጠቁሙ አንዳንድ ስሜቶች አሉ። ለምሳሌ በቀላሉ መድማት ካለ፣ ሌላው ደግሞ አእምሯቸው በበሽታው እንደተነካ የሚያመላክቱ ለምሳሌ እንደ ግራ መጋባት፣ ያሉበትን ቦታ አለማወቅና እስከ ራስ መሳት የሚደርሱ ስሜቶች ካሉ ያው በሽታው በጣም ከፍተኛ ደረጃ እንደደረሰ ይነግሩናል ማለት ነው። የሚከሰተው አይን ቢጫ መሆን ከጀመረበት ጊዜ በትንሽ ቀናት ውስጥ ነው። ይህ አደጋ የሚያጋጥማቸው ሰዎች ብዙ ጊዜ በሌሎች ቫይረሶች የጉበት መድከም ያላቸው ታማሚዎች እና ብዙ ጊዜ እድሜያቸው ደግሞ ከ50 ዓመት በላይ ሆነው ቫይረሱ ለመጀመሪያ ጊዜ ሲይዛቸው ሊያጋጥም ይችላል ነው። ሁለተኛ ሊያጋጥም የሚችለው አንዳንድ ታማሚዎች በሽታው ከ6 ወር በላይ ሊቆይባቸው ይችላል። አንዳንዶቹ ደግሞ ከዳኑ በኋላ እንደገና አይናቸው ቢጫ የሚሆንበት ሁኔታ ሊኖር ይችላል። ግን እነዚህ ስሜቶች ያው በሂደት ጉበት ላይ ምንም አይነት ዘላቂ ጉዳት ሳይደርስ የሚጠፉ አይነት ስሜቶች ናቸው። ይህ በሽታ እንደ ሀገራችን አይነት ታዳጊ ሀገር ብዙ ሰዎች ላይ በልጅነታቸው ተይዘው ሰውነታቸው በራሱ control ወይም ደግሞ የሚያስወግድበት ሁኔታ ነው ያለው። ያልተያዙ ሰዎች ግን በተለይ የጉበት በሽታ ወይም ደግሞ የጉበት መድከም ካለበት ክትባት መውሰድ ያስፈልጋቸዋል። ምክንያቱ ምንድነው? በሌሎች በሽታዎች ምክንያት የጉበት መድከም ካለ ይህ ቫይረስ ደግሞ ከተጨመረበት የጉበት መድከሙ እንዲባባስ በማድረግ ህይወትን እስከ ማሳጣት ድረስ ሊደርስ ይችላል ነው። ያው ግን ከነዚህ ሁኔታዎች ውጪ ግን ይህ ቫይረስ ሰውነታችን ሙሉ በሙሉ እንደሚያስወግደው ነው የሚታወቀው።